በስላሴ ስም እናገራለሁ። አሁንም ወንድማችን ውሸቱን ቀጥሏል። በዚህ አዲስ ዓመት ሊገባ ውሸቱን ቀጥሏል። አሁን ደግሞ ምን ይለናል? ያዕቆብ ራሱ በሎዛ እያለ ቤተል ብሎ ስም ያወጣላት ቦታ እቺ የኛ የእስልምና መዲና የሆነችው መካ ላይ ያለችው ካዕባን ነው ብሎ ለማሳመን ይሞክራል። እስቲ እንየው።
ያዕቆብ ወደ ካራን በሚሄድበት ጊዜ በመንገድ ላይ ፀሐይ በመጥለቋ አንድ ስፍራ ላይ አድሮ ሳለ ይላል ህልም አለመና በማግስቱ ጠዋት የድንጋይ ሐውልቱን አቆመ። ቤቴል ብሎም ጠራ ይላል። ቤት ኤል ማለት በዕብራይስጥ የእግዚአብሔር ቤት ማለት ነው። በአረበኛ ደግሞ በይቱላህ የሚባለው ተቀራራቢ ስያሜ ያለው።
እንዲህ ይለናል። ሲጀምር ሁለት ስህተቶችን ተሳስቷል። የመጀመሪያው እንደተለመደው የታሪክ ስህተት አለ። ብዙ ጊዜ ሙስሊም መምህራን የሚያደርጉትን ስህተት ነው የተሳሳተ ወንድማችን ያው ከእነርሱ መጽሐፍ ኮፒ አድርጎ እያቀረበልን ስለሆነ መሳሳቱ ግዴታ ነው። ከታሪክ ጋር ተቃራኒ የሆነ መንገድ ይከተላሉ። በቃ በእነርሱ እምነት እስልምና ትክክል ለማስመሰል የቁርአን ቃል የፈጣሪ ቃል ነው ለማስባል የፈለገውን ያክል መከራቸውን ያያሉ። የታሪክን ቃል ያጣምማሉ፣ ያልነበረ ታሪክ ሊፈጥሩ ይሞክራሉና የካዕባን ድንጋይ ሲጀምር በያዕቆብ ጊዜ አልነበረም። በኋላ የተሰራ አህዛቦች የሰሩት ነው። በካዕባ ጭራሽ ሊኖር ምክንያቱም ያዕቆብ በዛ አካባቢ አልነበረም። መካ አካባቢ አልኖረም፣ አልነበረም። ስለዚህ ካልነበረ ያዕቆብ አብርሃምም እዛ ቦታ ካልነበረ አብርሃም ሊሰራው አይችልም፣ ያዕቆብ ሊሰራው አይችልም። ይሄ ሽምጥጥ ያለ ክህደት ነው። ሌላው እዛው ረስቶት ነው እንጂ ወይም መጽሐፍ ቅዱስ አንብቦ ስለማያውቅ ነው እንጂ ወንድማችን እዛው ኦሪት ዘፍጥረት ላይ ምዕራፍ 28 ላይ ከቁጥር 10 ላይ ስንጀምር ታሪኩ ምንድነው የሚለው? ገና ያዕቆብ ሲሄድ ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ ነው የሚለው። ከቤርሳቤህ ወጥቶ ወደ ካራን ሄደ፣ ወደ አንድም ስፍራ ደረሰ፣ ፀሐይም ጠልቃ ነበርና ከዚያ አደረ ነው የሚለው። ስለዚህ ወደ ካራን ነው የሄደው ያዕቆብ ከቤርሳቤህ ተነስቶ። አሁን ታሪኩን መቼም ካርታ ካላችሁ ካርታ ማየት ትችላላችሁ። ቤርሳቤህ ተነሳ ወደ ካራን ሄደ። በካራን አጠገብ ነው እንግዲህ በአንድ ቦታ ስለመሸበት በዚያ ላይ አደረው ያዕቆብ። ይሄ ብቻ አይደለም። የሎዛ ወይም ደግሞ ቤቴል በምን ግዛት ስር እንደሆነች ደግሞ ሲነግረን እዛው ኦሪት ዘፍጥረት ምዕራፍ 35 ቁጥር 6 ላይ እንደዚህ ይላል። ያዕቆብም ከእርሱ ጋርም የነበሩ ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ። በከነዓን ምድር ወዳለችው ወደ ሎዛ መጡ፣ እርሷ ቤቴል ናት ይላል። አሁን እቺ ቤቴል የተባለችው ሎዛ በየት ምድር ነው ያለችው? በከነዓን ምድር ነው ያለችው፣ ወይም በከነዓን ምድር ግዛት አጠገብ ነው ያለችው ማለት ነው። ስለዚህ ከካራን አልፈህ ከነዓን ግዛት ላይ ባለችው ነው የምትገኘው ማለት ነው መጽሐፍ ቅዱስ እንደሚናገረው። ኦሪት ዘፍጥረት ምዕራፍ 48 ቁጥር 3 ላይ እንደዚህ ይላል። ያዕቆብም ዮሴፍን እንዲህ አለው፣ ሁሉን የሚችል አምላክ በከነዓን ምድር በሎዛ ተገለጠልኝ። በየት ነው የተገለጠለት? በከነዓን ምድር። አሁን ታሪክ ላይ ወይም ደግሞ ካርታ ላይ ሄደን ስናየው በሚገርም መልኩ በከነዓንና በአረብ ምድር ያለው ልዩነት ልነግራችሁ አይችልም። ስንት ሺህ ኪሎ ሜትር ነው ያለው። ይሄ ብቻ አይደለም ልዩነታቸው። አረብ በምስራቅ በኩል እነ ከነዓን እነ ካራን ደግሞ በምስራቅ በኩል የሚገኙ ሀገራት ናቸው። ጭራሽ ለየቅል ናቸው፣ ለየቅል ናቸው። አስቡት እስቲ እንዴት ብለን እናስበው? ምናልባት በምስራቅና በምዕራብ ያሉ አገሮች ማለት ነው። ጅግጅጋ ያደገ ሰው ሂዶ ጎጃም ላይ ወይ ደግሞ ሌላ ቦታ ላይ ቤት ሰራ ቢባል ያስኬዳል ወይ? ወይ ከዛ ቦታ ወደዛ ቦታ እስካልሄደ ድረስ። እና ያዕቆብ አረብ ምድር ጭራሽ ሂዶም ሊሄድም ሳይችል ነገር ግን አረብ ሀገር ላለው ከነዓን ይቅርታ ካራን ሂዶ ይሄ ከዓባ ሂዶ አመለከ ማለት ጅልነት ወይም ልጅነት ካልሆነ በስተቀር ምንም የሚያደርገው ፋይዳ አይኖረንም። በሚገርም መልኩ ብቻ አይደለም፣ ካርታውን ካየነው ከነዓንና የአረብ ምድር በመካከላቸው ትልቅ የሚባል ባህር አለ። ይሄ ባህር ሁላችን እናውቀዋለን፣ Dead Sea የምንለው ነው ወይም ሙት ባህር የምንጠራው ትልቁ ባህር እዚህ ነው ያለው በመካከላቸው። አሁን ይሄ ትልቁ ባህር እያለ ሊያልፍም እኮ አይችልም ያዕቆብ። እነዚህ አልፎ ወደ አረብ ሀገር ሊሄድ አይችልም። ለመሄድ ከፈለገ ወደ ከነዓን ሂዶ ወደ ጋድ የሚባል ወደ ራባ ወደ ናባው የሚባል ወደ ናባው ተራራ በዛ ዙሮ ነው መሄድ ያለበት። ምን ማለት ነው? ወደ ሰሜን ሂዶ ከሰሜን ነው ወደ ምስራቅ መመለስ ያለበት። አሁን ግን ሰሜንና ይቅርታ ምዕራብና ምስራቅ ያሉ ሀገራቶች ግን አንድ ናቸው ማለት አያስኬድም። ስለዚህ ከነዓን እዛው ቅርብ ነው። ኬብሮን፣ ይሁዳ እዛው አካባቢ ናቸው። ቤተልሔም፣ ቤርሳቤህም እዛ አካባቢ። ስለዚህ ከቤርሳቤ ወደ ካራን ሄዶ ከካራን አልፎ ከነዓን አካባቢ ቤተል ነው። ቤተልና ከነዓን ትንሽ ኪሎሜትሮች ርቀት ያላቸው ቦታዎች ናቸው። ራማ ወይም ኢያሪኮ አካባቢ ያለች ሀገር ነች ቤተልና። ይሄ ግን ሙት ባህር መካከላቸው እያለ ስንት ሺህ ኪሎ ሜትር ርቀት እያለ መካከላቸው ግን ወደ አረብ ሀገር ሄደ ተብሎ ሊተረጎም ግን ያስቃል ማለት ነው። ሌላው ቤቴልና ቤቱ አላህ ተመሳሳይ ናቸው ለማለት ሞክሯል። ኤል የሚለው ቃል በዕብራይስጥኛ ራሱ እግዚአብሔር የኔ ስም ነው ብሎ የጠራው ነው። አላህ የሚለው ሰው ጣዖት አምላኪያን ለጣዖታቸው የጨረቃ አምላክ ብለው ለሚጠሩት አላህ ይሰጡት የነበረ ነው። ይሄ ታሪክ እናውቃለን። ላት፣ ዑዛ እና መናት የተባሉ ጣዖታች እኮ አላህና ጨረቃ ተጋብተው የወለዷቸው ተብለው የሚታመኑ ስሞች ናቸው አይደል እንዴ?
ስለዚህ የማያስኬድ ነው። ቤትኤል እና አላህ የተለያዩ፣ እንዲያውም አንዳንድ ጊዜ ሙስሊሞች አላህ የሚለውን ቃል በቃ የፈጣሪ ቃል የፈጣሪ ስም ለማስመሰል ምን ያደርጋሉ? አላህ ማለት እኮ ያው ኤሎሄ ከሚል ቃል የመጣ ነው እንዲህ ይሞክራሉ ለማስመሰል። አሁን ደግሞ ወንድማችን ምን አለ? አላህ ማለት ኤል ማለት ነው። እንዲህ ቤት ተገናኝቶ ቤት ቤት መጥቶ እዚህ የማይሆን ነገር በማገናኘት ተቃርኖ እየፈጠረን እስልምና እውነት ነው ሊሆን ልናስመስለው አንችልም። እስልምና እውነት የሚሆነው በራሱ መጽሐፍ ተመዝኖ ነው እንጂ ከክርስቲያን ጋር ተጣብቆና ራሱን መቻል አለበት። ክርስቲያኖች ላይ እየታዘለ መጽሐፍ ቅዱስ ላይ እየተንጠለጠለ እውነት ለመምሰል መሞከር የለበትም ብለን እናምናለን። ስለዚህ ሐሰት ነው፣ ክህደት ነው እስካሁን የተወራው ነገር። ክርስቶስ እውነቱን ይግለጥላችሁ ከማለት በቀር የምንለው ነገር የለንም። አሁን ደግሞ አብርሃምና ልጁ እስማኤል ነው ካዕባን የሰሩት የሚል ሐሰት ተናግሯል። ወደሱ እንሂድ።
በአብርሃምና በልጁ በእስማኤል የተገነባው ቅዱስ መስጊድ ወይም ደግሞ ካዕባ የሚገኘው በመካ ነው ይላል። መካ
ያው ስንጀምር እዚህ ጋር ብዙ ስህተቶች አሉት። ሲጀምር አብርሃምና እስማኤል በአንድ ላይ የነበሩ ሰዎች አይደሉም። አብርሃም ምንድን ያደረገው እስማኤል ወራሽ ስላልሆነ፣ የአብርሃም እውነተኛ የእግዚአብሔር መንገድ ያለበት ልጅ ስላልሆነ፣ ቃል ኪዳኑ ከእስማኤል ጋር ሳይሆን ከይስሐቅ ጋር ስለሆነ አጋርና ልጇ እስማኤልን ከቤት አስወጣት ነው ያለው። ከዛም በኋላ ኦሪት ዘፍጥረት ላይ ምዕራፍ 21 ቁጥር 14 ላይ እንደምናነበው አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳም ለአጋር ከትከሻው አሸከማት፣ ብላቴናውንም ሰጥቶ አስወጣት ነው የሚለው። አስወጣት፣ ከእነርሱ ጋርም አብሮ አልሄደም፣ አስወጣት። እርሷም ሄደች፣ በቤርሳቤህ ምድረ በዳ ተቅበዘበዘች ነው የሚለው። ስለዚህ ሲጀምር ቁርአን አብርሃም አጋርና እስማኤልን ይዞ ወደ በረሃ ወጣ የሚለው ሐሳብ ከታሪክ ጋር ውሸትና ክህደት መሆኑ ወይም የሚጋጭ መሆኑ እናየዋለን። ስለዚህም ቁርአን obviously ሐሰት ስለያዘ ፈጣሪ ቃል ሊሆን አይችልም። የመሐመድ አስተሳሰብ ብቻ የያዘ መጽሐፍ እንደሆነ እንገነዘባለን፣ ከታሪክ ስለሚጋጭ ማለት ነው። ሌላው የሄደችበት ሀገር ራሱ ስናስበው እንደምናነበው በቤርሳቤህ ምድረ በዳ ተቅበዘበዘች ነው የሚለው። በቤርሳቤህ ከዛ ቀጥለን ብናየው ውሃ እንደፈለቀላቸው እግዚአብሔር እንደረዳት ነው። ለምንድን ነው? ያው ለአብርሃም እግዚአብሔር ስለማለለት ዘርህን አበዛዋለሁ ብሎ ምሎለት ስለነበረ የግድ እስማኤልን አብዝቶታል፣ እግዚአብሔር ባርኮታል ብዙ እንዲሆን ማለት ነው። የቃል ኪዳን ልጅ ግን ይስሐቅ ብቻ እንጂ እስማኤል አይደለም። እና በቤርሳቤ ምድር ነው። አሁን በፊት በድምጾች እንዳየነው ደግሞ ቤርሳቤ ጭራሽ ከአረብ ሀገርም እንኳን መካ ልትሆን ይቅርና አረብ ሀገር ውስጥም አይደለችም። ቤርሳቤ በምዕራብ በኩል የሚገኝ ሌላ ቦታ ሩቅ ቦታ ነው። አረብ ደግሞ በምስራቅ ሰሜን ምስራቅ አካባቢ ያለ ቦታ ነው። እንዲያውም ለቤርሳቤ የሚቀርቡ ቦታዎች ብናይ ለምሳሌ ወደ ምዕራብ በኩል ጋዛ ትኖራለች፣ በሰሜን በኩል ኬብሮን ትኖራለች። ከዛ ወደ ምስራቅ ከመጣ ወደ አረብ ምድር ልንገሰግስ ከመጣ ደግሞ ትልቁ ሙት ባህር በመካከላቸው አለ። ሙት ባህርን ተሻግረን ስናይ ደግሞ ቂር የምትባል ሀገር አለች። እሱን ስናልፍ የሞአብ ምድር ትልቁ ሰፊ የሞአብ ምድር እነ ሩት የነበረበት እነ ኑሃሚን የነበረበት ቦታ መጽሐፈ ሩት የተጻፈበት የሞአብ መሬትን እናገኛለን። መጽሐፍ ሞአብን ዘለን ወደ ምስራቅ ሰሜን ምስራቅ በኩል ስንሄድ ነው አረብ ምድር የምንገባው። ስለዚህ ይሄን ሁሉ ትተን ቤርሳቤህና አረብን አንድ ቦታ አድርገን አብርሃምና እንትና ሰሩት ማለት ጭራሽ ሽምጥጥ ያለ ክህደት ነው። ይሄንን ለማወቅ የስድስተኛ ክፍል ጂኦግራፊ ማወቅ ይቻላል። ማንበብ በቂ ነበረ፣ ግን አልተቻለም። ቀጥለን እስቲ እንስማው።
የሚለው ቃል በቁርአን በምዕራፍ 48 ቁጥር 24 በአብርሃምና በኢስማኤል አንቺ ከእስማኤል ወደ መምኪ ማለት ነው። በቁርአን በምዕራፍ 48 ቁጥር 24 ላይ ተጠቅሷል። በነዋሪው ጎሳ ዘዬ መሰረት የመካ ሌላው መጠሪያ ስም ባካ ነው። ይህም በቅዱስ ቁርአን በምዕራፍ 3 ቁጥር 96 ውስጥ አንድ ተጠቅሷል። ለሰዎች መጸለያ መጀመሪያ የተኖረው ቤት ብሩክና ለዓለማት ሁሉ መመሪያ ሲሆን ያ በበካ ወይም ደግሞ በመካ ያለው ነው ይላል። ባካ የሚለው ቃል እጅግ እጅግ በሚደንቅ ሁኔታ በነቢዩ ዳዊት ሰለላሁ ዐለይሂ ወሰለም መዝሙር ውስጥ ተጠቅሶ ነበርና ምን ይላል? ባካ በተባለው ሸለቆ በሚያልፉበት ጊዜ የምንጭ ስፍራ ይሆናል፣ የበልግም ዝናብ።
እሺ ይህንን ተናግሯል። ወንድማችን ምንድነው የሚለው? ይሄ ባካ ተብሎ እንደሚጠራ እና ባካ የሚለው ቃል ደግሞ በመዝሙረ ዳዊት መዝሙር 84 ላይ ቁጥር 6 ላይ እንደተጻፈ ይነግረናል። ሲጀምር ባካ የሚለው ቃል መጽሐፍ ቅዱስ ውስጥ ላይ አለ ማለት ባካ የእግዚአብሔር ቦታ ነው፣ የእግዚአብሔር አምልኮ ይፈጸምበታል ማለት አይደለም።
ለምሳሌ የአረብ ምድር ተብሎ መጽሐፍ ቅዱስ ላይ ተጠቅሷል። ባቢሎን ተጠቅሳለች በመጽሐፍ ቅዱስ። ይሄ ማለት ግን እግዚአብሔር የፈቀደላት ቦታ የባረካት ቦታ ማለት አይደለም። ፋርስም ተጠርታለች። ብዙ የተጠሩ ቦታዎች አሉ። ሲኦል ራሱ ተጠርቷል። ስለዚህ ሲኦል እግዚአብሔር ክብር የሚገለጥበት ቦታ ነው ማለት አይደለም። ቦታው ቃሉ ስለተጠቀሰ ዘለን ዝም ብለን እግዚአብሔር ፈቀደ፣ እግዚአብሔር በዚህ ቦታ ይመለክ ነበር ማለት አይደለም። ይሄ ነው የመጀመሪያው ቃል። ሁለተኛው አንተ የጠቀስከው ቃል በጭራሽ የለም። ምናልባት የወንድማችንን ስህተትና ውሸት ግልጽ ለማድረግ ያክል ሁላችሁም መጽሐፍ ቅዱሳችሁን ግለጡና መዝሙረ ዳዊት መዝሙር 84 ቁጥር 6 ላይ ብትገልጡ የለም ይሄ ቃል፣ እሱ ያነበበው ቃል በምንም የለም። ምንድነው የሚለው? በለቅሶ ሸለቆ ውስጥ በወሰኑ ስፍራ የሕግ መምህር በረከትን ይሰጣል። ውስተ ቆላተ በካይ ብሔር ሀበ ሰራኢኮሙ እስመ መምህረ ሕግ ይሁ በረከተ ወይሐውር እምኃይል ውስተ ኃይል የሚለው ቃል ነው። ሁሌ በመዝሙር በቅዳሴያችን የምናዜመው ዜማ ነው። ውስተ ቆላተ በካይ ብሔር ሰራኢኮሙ፣ በለቅሶ ሸለቆ ውስጥ በወሰኑ ስፍራ ላይ የሕግ መምህር በረከትን ይሰጣል ነው። ባካ የሚለው ቃል ዕብራይስጥኛ ነው፣ አማርኛ ውስጥ የለም ሲጀምር። ዕብራይስጥኛ ባካ ማለት ትርጉሙ የዕብራይስጥ ቃል ስላላወቅክ ነው እንጂ ባካ ማለት የለቅሶ ቦታ፣ የዋይታ ስፍራ፣ የእንባ ሸለቆ ማለት ነው። በቃ የለቅሶ የመከራ ቦታ ማለት ነው ባካ። ስለዚህ ዳዊት ምን እያለ ነው? በዛ በሸለቆ ስፍራ ውስጥ በወሰኑ ስፍራ ውስጥ የሕግ መምህር በረከትን ይሰጣል እያለ ነው። ስለዚህ ዕብራይስጥኛና ቃል ሆኖ አንተ ግን በአረብኛ እያወራ ነው። ባካ የሚለው ቃል በአረብኛ ሌላ ትርጉም ነው ያለው፣ ጭራሽ ሊገናኝ አይችልም ከዕብራይስጥኛ ቃል። ስለዚህ አንድ ተመሳሳይ ቃል ስለተገኘች ብቻ ዘለን እንዲሁ መዝሙረ ዳዊት ስለ መካ እያወራ ነው ማለት የማያስኬድ ነገር ነው፣ የማያስኬድ ነገር ነው። ባይሆን ትንቢት ነው። በለቅሶ በመከራ ቦታ ውስጥ የሕግ መምህር የተባለ ክርስቶስ አንድም የሕግ መምህር የተባሉ ቅዱሳን በረከት እንደሚሰጡ በረከት እንደሚያደርጉ የተተነበየው ትንቢት ነው። ቀጥሎ እኮ የሚለው ምንድነው? ከኃይል ወደ ኃይል ይሄዳሉ፣ የአማልክት አምላክ በጽዮን ይታያል ነው የሚለው። አንደኛ የአማልክት አምላክ በጽዮን በእስራኤል ይታያል፣ ክርስቶስን ነው። ሁለተኛ የአማልክት አምላክ በጽዮን ይታያል፣ ዓለም ፍጻሜ ሲደርስ በጽዮን ይመጣል ክርስቶስ ዓለምን ያጠፋል ነው። ስለ ክርስቶስ የተነገረ ትንቢት ነው። ጭራሽ ስለ መካ ምናምን የሚገናኝ ነገር አይደለም። ስለዚህ እነዚህ አይነት ነገሮችን ከማለታችን በፊት ታሪክን አጥንተን ካርታውን አንብበን እና ከላይና ከታች ያለውን አንብበን መሆን ይሻላል። ይሄም ከቅጥፈትና ከውሸት ይገላግላል ማለት ነው። እንግዲህ ቅዱስ ዳዊት ለአፌ መዝጊያ ለከንፈሮችም ጠባቂ ያኖር እንዳለው እንዲህ አይነት ክህደት ከመፈጸም እግዚአብሔር ይጠብቀን። መልካም አዲስ ዓመት። ከክርስቶስ ጋር ህብረት ኖሮን ከክርስቶስ ጋር አንድ አካል እርሱ በውስጣችን እኛ በክርስቶስ ሆነን የምንኖርበት ጊዜ ያደርግልን። አሕዛብ ዓይናቸው በርቶ ልባቸው ተከፍቶ የክርስቶስን መንግስት የክርስቶስን ፍቅር ትረዱበት ዘንድ የምትችሉበትን ማስተዋልና ጥበቡን ያድላችሁ። መልካም አዲስ ዓመት። የእግዚአብሔር ሰላም ይብዛልን።